የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የመስቀል ስር ስጦታዎች በወደደንና በፈቀረን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እግዚአብሔር ቤተሰቦች፣ እንግዲህ ስንክሳር በሚል ስንክሳርና የዕለቱን ወንጌል፣ የዕለት ስንክሳርና የዕለት ወንጌል በሚል እንግዲህ ወደፊት እግዚአብሔር ከፈቀደ ተከታታይነት ባለው መንገድ ወይም ደግሞ እንግዲህ አልፎ አልፎም ቢሆን፣ እንግዲህ አንዳንድ የማይመች ጊዜ ሊኖር ስለሚችል አልፎ አልፎም ቢሆን እንመማራለን ማለት ነው። የዕለቱን ወንጌልና በቅዳሴ ጊዜ የሚነበበውን የዕለቱን ወንጌልና እንዲሁም ደግሞ በዕለቱ የሚነበበውን ስንክሳር ካነበብን በኋላ ደግሞ ብዙዎቹ ስንክሳር ከመጽሐፍ ቅዱስ የወጣ መጽሐፍ ቅዱስ የማይመስላቸው ሰዎች ስላሉ በስንክሳሩ የተገለጸው ሀሳብ ደግሞ ከመጽሐፍ ቅዱስ ጋር ደግሞ እንዴት እንደሚዛመድ ስንክሳር በመጽሐፍ ቅዱስ በሚል ደግሞ ሁለተኛ ክፍል እያደረግን የምንነጋገር ይሆናል ማለት ነው። እግዚአብሔር ደግሞ አእምሯችንን ልቦናችንን ይክፈትልን። እንግዲህ ሰው ልቡን ካልከፈተ፣ አእምሮ ካልተከፈተ ነገር ሁሉ ቢነገር ከንቱ ነው የሚሆነው። በድንጋይ ላይ ውሃ ማፍሰስ ነው እና የሚሆነው። እግዚአብሔር አምላክ የሊዲያን ልቦና የከፈተ አምላክ የእኛንም ልቦና ይክፈትልን። ስለዚህ ዛሬ መጀመሪያ ከወንጌሉ ልጀምርና የዕለቱ በዛሬ በቅዳሴ ሰዓት ላይ አባቶቻችን ካህናት እንዲሁም ደግሞ ዲያቆናት ከሚያነቡት የመልእክትና የወንጌል ክፍልን እናነባለን ማለት ነው። የመጀመሪያው የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 10 ከቁጥር 1 እስከ 14 ያለው ነው። እንዲህ ይላል። ወንድሞች ሆይ፣ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ ይላል። እንግዲህ አባቶቻችን ከደመና በታች ነበሩ ብሎ ሁሉም ደግሞ በምን መካከል አለፉ አለ? በባህር መካከል አለፉ ብሎ ይናገራል ማለት ነው። ምን ማለት ነው ይሄ ከተባለ እንግዲህ ሰሞኑን ስናከብረው የሰነበትነው ሁሉ ጥምቀት ነው እና አብዛኛው የምናነባቸው የወንጌል ክፍልም ከእሱ ጋር የተያያዘ ነው እና በባህር መካከል ማለፋቸው የጥምቀት ምሳሌ ነው። እንግዲህ እስራኤላውያን በዮርዳኖስንም ሲሻገሩ የኤርትራ ባህርንም በሚሻገሩበት የጥምቀት አንዱ ምሳሌ ነው ማለት ነው። ይህንን በሰፊው ከዚህ በፊት ጥምቀት በብሉይ ኪዳን በሚል ማብራሪያ የሰጠሁበት ስለሆነ ወደዛ ሄዳችሁ እሱ እንድትከታተሉ ጋብዛለሁ። ምክንያቱም እያንዳንዱን ማብራሪያ እዚህ ለመግለጥ ጊዜ ስለሚወስድብን ማለት ነው። ለምሳሌ እስራኤላውያን የኤርትራን ባህር ከተሻገሩ በኋላ ወደ ከነዓን ያላቸውን ጉዞ የቀጠሉት ከግብፅ የወጡበት ወደ ከነዓን ደግሞ መንገድ የጀመሩበት ነው እና ክርስቲያኖችም በጥምቀት ወደ መንግስተ ሰማያት የሚያደርጉበትን ጉዞ የሚጀምሩበት በጥምቀት መሆኑን ማሳያ ነው። ስለዚህ የኤርትራን ባህር መሻገራቸው የጥምቀት ምሳሌ ነው። እንደገና እስራኤላውያን የዮርዳኖስን ወንዝ ደግሞ ተሻግረው ያቸው ማርና ወተት የምታፈሰዋን መንግስተ ሰማያት ምሳሌ የሆነችዋን ከነዓንን አግኝተዋል እና ክርስቲያኖችም በጥምቀት ወደ መንግስተ ሰማያት ወይም መንግስተ ሰማያት የሚያስገባቸውን ሚስጥር ፈጽመዋል ማለት ነው። ስለዚህ በጥምቀት ወደ መንግስተ ሰማያት የሚያስገባቸውን ሚስጥር ወይም ደግሞ መንገድ መጀመራቸውን የሚያሳይ ነው። እንግዲህ ጥምቀት ማለት የሚስጥራት ሁሉ መግቢያ ነው። ጥምቀት የሚስጥራት ሁሉ መግቢያ ነው እና ሌሎቹ ሚስጥራትን ለመፈጸም በጥምቀት ነው እና ይህም ወደ መንግስተ ሰማያት ምክንያቱም ያመነ የተጠመቀ ይድናል ነው የተባለው እና የድህነታችን የመዳኛችን ዋናው አንዱ ሚስጥረ ጥምቀት ነው ማለት ነው፣ ወይም መጠመቅ ነው ማለት ነው። ከዛ በተጨማሪ ደግሞ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም ተብሏል። ስለዚህ ያችን መንግስት የምንወርስባት ነው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 ከ5 ያለውን ስታነቡ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም ተብሏል። ስለዚህ መንግስተ ሰማያት መውረሻችን የሆነችዋ ያችን ዮርዳኖስን ተሻግረው ከነዓን ማግኘታቸው እኛም በጥምቀታችን ደግሞ መንግስተ ሰማያት ወራሾች የምንሆንበት መሆኑን ማሳያ ነው ማለት ነው። ስለዚህ በባህር መካከል መሻገራቸው የብሉይ ኪዳን ዛሬ ላለው ለጥምቀት ምሳሌ ነው ማለት ነው። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ብሎ ይሄ በባህር መሻገራቸው የጥምቀት መሆኑን ያሳያል ማለት ነው። ሁሉም ያንን መንፈሳዊ መብል በሉ ይላል። ሁሉም ያንን መንፈሳዊ መጠጥ ጠጡ ይላል። እንግዲህ መንፈሳዊ መብል መንፈሳዊ መጠጥ የተባለው ደግሞ ምንድን ነው ከተባለ መንፈሳዊ መብል ስጋው ነው፣ መንፈሳዊ መጠጡ ደግሞ ደሙ ነው ማለት ነው። እንግዲህ ሰው በባህር ከተሻገሩ በኋላ መንፈሳዊ ምግብም መንፈሳዊ መጠጥንም ጠጥተዋል። ውሃን ከአለት ላይ አፍልቀው ምግብ ደግሞ ከሰማይ መና እየወረደላቸው ያ ሰማያዊ መና እኔ ከሰማይ የወረደው የሰማይ እንጀራ እኔ ነኝ ብሏል ክርስቶስ። ከሰማይ የወረደው መና ከእግዚአብሔር ዘንድ፣ ይቅርታ፣ ከሰማይ የወረደው መና እኔ ነኝ ብሏል። ስለዚህ ከሰማይ የወረደው እንጀራ እኔ ነኝ ብሎ ተናግሯል ማለት ነው። ስለዚህ ከሰማይ የወረደ እንጀራ ክርስቶስ ነው ማለት ነው። ያ መናው የክርስቶስ ምሳሌ ነው ማለት ነው። እንደገና ደግሞ ከአለት ላይ ደግሞ ውሃን አፈልቀዋል። ደግሞ ምን ይላል መሰላችሁ? ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ይላል። አለቱን ከመቱት በኋላ ከአለቱ ውሃ ወጥቷል። ስለዚህ ውሃውም ይሄ አለ ያም ማለት ማነው ተባለ? ክርስቶስ ነው። ከክርስቶስ የፈሰሰው ደሙ፣ ከክርስቶስ ከጎኑ የወጣው ማየገቦ ያንን የሚያመለክት ነው ማለት ነው። አያችሁ፣ ሁሉም መንፈሳዊ መብልን በሉ፣ ሁሉም መንፈሳዊ መጠጥን ጠጡ የተባለው መንፈሳዊ መብል የተባለው ስጋው ነው። ከሰማይ የወረደው መና፣ ከሰማይ የወረደው እንጀራ እኔ ነኝ ብሎ እንደተናገረው ያንን ስጋን ከእመቤታችን ከቅድስት ድንግል ማርያም ከስጋ ስጋ ከነፍስ ነፍስ ነስቶ ፍጹም መለኮት የተዋሃደው ነው ማለት ነው። ያ መብል የምንመገበው ስጋውን ደሙን የምንወስደው ማለት ነው። እና ሁሉም ያን መንፈሳዊ መጠጥ ጠጡ ደግሞ ማለት ደግሞ ከአለቱ ላይ ነው ደግሞ ያ የወጣው ማለት ነው። አለቱ ደግሞ ክርስቶስ ነው። ስለዚህ ከክርስቶስ የፈሰሰው ደሙ ነው ማለት ነው ደግሞ የምንጠጣው ማለት ነው። ስለዚህ ሁሉም ያን መንፈሳዊ ምግብ በሉ፣ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ ብሎ ይናገራል ማለት ነው። ነገር ግን እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳም ወድቀዋልና ይላል። ምን ማለት ነው ይሄ? እግዚአብሔር በእነሱ በሚበዙት ሰዎች ደስ አላለውም። ለምን? ያንን ምግብ ለመብላት የሚመገቡ አይነት ሰዎች ሆነው አልተገኙም። ምግቡን ለመመገብ መጠጡን ለመጠጣት የሚገቡ ሰዎች ሆነው ስላልተገኙ እግዚአብሔር በእነሱ በብዙዎቹ ደስ አልተሰኘም። ይህን ያህል አድርጉ፣ ከሚበቃችሁ በላይ አትሰብስቡ እየተባሉ እነሱ ግን የሚያደርጉት ግን እግዚአብሔር የሚያሳዝን ነገር ነበረ ማለት ነው። እና ይህን ሲያደርጉ ደግሞ በምድረ በዳ ወድቀዋልና ይላል። እና አሁንም ቢሆን ስጋውንና ደሙን በእግዚአብሔር በእውነት ለመናገር ያንን መብል ያንን መጠጥ ሰማያዊ መጠጥ ሰማያዊ ምግብ መሆኑን ተረድተን ነው መመገብ ያለብን እንጂ እንደ ቀላል ነገር ቆጥረን ስርዓት አፍርሰን ስጋና ደሙ መውሰድ እንደሌለብን፣ እግዚአብሔርም ደግሞ በሚበዙት ደስ እንዳላለው አሁንም እግዚአብሔርን እንዳናሳዝን መጠንቀቅ እንዳለብን የሚያስረዳ ነው ማለት ነው። እግዚአብሔር ግን ከእነሱ በሚበዙት ደስ አላለውም፣ በምድረ በዳም ወድቀዋልና ካለ በኋላ እነዚህም ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህን ምሳሌ ሆነልን ይላል። አሁን ዓላማው ምንድን ነው? ትናንትና ተመኝተው ለሞት ለውድቀት ዳርጓቸዋል። በምድረ በዳ ወድቀው ቀርተዋል። እኛ ደግሞ ክፉ ነገርን እንዳንመኝ በእውነት መልካም ነገርን እንድንመኝ ይሄ ምሳሌ ሆኖልናል። በእውነት ለመናገር ማለት ነው። ስጋውን ለመውሰድ ደሙን ለመጠጣት ያንን ስጋ የወረደ ሰማያዊውን ምግብ ለመብላት ሰማያዊ መጠጥ ለመጠጣት የተዘጋጀን መሆን እንዳለብን ማሳያ ነው። ሕዝብም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱም ይልና አንዳንዶች እንዳደረጉት ጣዖት የምታመልኩ አትሁኑ አለ። አያችሁ፣ በሉ ጠጡ። ከበሉ ከጠጡ በኋላ ሰው እግዚአብሔር መናን አውርዶ ሲያበላቸው፣ አለትን አፍልቆ ሲያጠጣቸው ማመስገን ነው የሚገባቸው ወይስ መዝፈን ነው የሚገባቸው? እኛ እኮ አሁን እኮ ነገሩ ተምታቶብናል። በእውነት ስንበላ ስንጠጣ እግዚአብሔር ጎደሏችንን ሲሞላልን፣ ግን ደግሞ በዛ የዚያ መልስ የምናደርገው ግን ዘፈን ይሆናል ማለት ነው። ሕዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ አያችሁ፣ ዘፈን ኃጢአት ነው። ዘፈን ጣዖት አምልኮ ነው። ከእነርሱም አንዳንዶች እንዳደረጉት ጣዖትን የምታመልኩ አትሁኑ ነው የተባለው። ክርስቲያን የሚዘምር ሲበላ ሲጠጣ እግዚአብሔርን የሚያመሰግን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ የሚል፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ምግቡን የሚጀምር አመስግኖ ምግብን የሰጠኸኝ የሚበላውን የሰጠኸኝ አምላኬ ሆይ በስመ አብ በስመ ወልድ በስመ መንፈስ ቅዱስ ብለው በስሙን ጠርተው ስሙ ባርኮላቸው ምግቡን የሚመገቡ ናቸው ማለት ነው። ሲጨርሱ ደግሞ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው ምስጋና ለአብ ምስጋና ለወልድ ምስጋና ለመንፈስ ቅዱስ የምንል እንጂ ተነስተን የምንጨፍር የምንደንስ እግዚአብሔርን የሚያሳዝን ዘፈንን ልናደርግ አይገባም። እና ከእነርሱ አንዳንዶች እንዳደረጉ ጣዖት የምታመልኩ አትሁኑ ብሎ ተናግሯል ማለት ነው።
ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀንም 20,000 ከ3,000 እንደወደቁ አንሴስን ይላል። አሁን አያችሁት? የሚገርም ሴሰኛ አመንዝራ አትሁኑ። እልፍ ማለት 10,000 ነው። 20,000 ማለት 20,000 ነው። ከ3,000 ስለሚል 23,000 ሕዝብ ያለቀበት ነው በመሴሰን በዝሙት። ዘፈን ታዲያ ምን ያመጣል? ዘፈን ለጣዖት አምልኮ ነው የሚጋብዘው። ዘፈን ለዝሙት ነው የሚጋብዘው። ዘፈን ስካርን ነው የሚጋብዘው። ዘፈን ሌላ ምን ጥቅም አለው? ስለዚህ ሕዝቡ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ የተባለው ለዚህ አጋላጭ ነው። ስለዚህ ክርስቲያኖች በእውነት የሚሰስን ስጋው የክርስቶስ ሰውነቱ የክርስቶስ ማደሪያ የሆነ በደም የታጠበ በደም የተገዛ መሆኑን የሚያውቅ የከበረ መሆንን ስላለበት አንሴስን፣ በዝሙት ገላችንን አናርክስ ብሎ ተናግሯል ማለት። ከእነርሱም አንዳንዶች ጌታን እንደፈተኑት በእባቦችም እንደጠፉ ጌታን አንፈታተናል። አያችሁ፣ በጣም አስቸጋሪ እኮ ነው። አርጉ ስንባል አናደርግ፣ አታርጉ ስንባል ያንን ማድረግ ደስ ይለናል። አድርጉ የምንባለውን ማድረግ ይከብደናል። አታድርጉ የተባለው ደግሞ ለማድረግ ይህ እኮ እግዚአብሔርን መፈታተን ነው። በተቃራኒ እሱ የሚለን ሌላ፣ እኛ የምናደርገው ሌላ። ለምሳሌ አዳምና ሔዋን አትብሉ ተብለው ተከልክለው እያለ ዕፀ በለስን በሉ። አሁን ደግሞ ብሉ እሺ ተብለን ደግሞ ስጋው ደግሞ ሲሰጠን ደግሞ እምቢ አንበላም እንላለን። እንዲሁ ችግር እኮ ነው። የሰው ልጅ እኮ እንዲህ ሲሉት እንዲህ፣ በዚህ ሲሉት እንዲህ፣ እሺ ብላ እሺ እበላለሁ ብሎ ወደቀ። አሁን ደግሞ ብላሽ ሕይወት አግኝ ሲባል ደግሞ አልበላም። በቃ ችግር እኮ ነው፣ ችግር ነው። እና እግዚአብሔርን መፈታተን ነው በእውነት በንስሐ ተመልሰን ወደ እግዚአብሔር ቀርበን ስጋ ወደሙን ወስደን ዘላለማዊ ሕይወት የሚያሰጠው ያንን መንፈሳዊ መብል ያንን መንፈሳዊ መጠጥ ጠጡ እንደተባለው ለሕይወት የሚሆነንን ዘላለማዊ ሕይወት የሚያስገኘንን መንፈሳዊ ምግብና መንፈሳዊ መጠጥን ጠጥተን ከእግዚአብሔር ጋርን መፈታተን ትተን ከእርሱ ጋር እንድንኖር እግዚአብሔር ይርዳን በእውነት። ከእነርሱም አንዳንዶቹ አንጎራጎሯል፣ በሚጠፋው እንደጠፉ አታንጎራጉሩ። በቃ እኮ ምን ማናንጎራጉርበት ነገር ምን አለና? እግዚአብሔር እንዲህ አድርጎኝ፣ እንዲህ አሳጥቶኝ፣ እንዲህ ብሎኝ የሆነ ነገር እግዚአብሔርን ሳናማከር እናደርግና ችግር ሲመጣ ግን የምንወቅሰው እግዚአብሔር እንዲያው ለዛ ነገር መጀመሪያ እንደ ጸሎት እንኳ አድርገንበታል ቢባል እኮ ማንም እኮ ጸሎት ያደረገ የለም። ነገር ግን የሆነ ነገር ሲከሰት ምን ይላሉ ሰዎቹ? በቃ እግዚአብሔር እንዲያደረገ እግዚአብሔር ቢኖርማ እኔ እንዲህ ስሆን እንዲህ ስሰቃይ አይረዳኝም ነበር፣ እንዲህ አይሆንም ነበር እያለን ማት ነው የምናወራው። በእግዚአብሔር ብዙ ነው የምናንጎራጉረው። ስለዚህ ከእነርሱም አንዳንዶቹ እንዳንጎራጎሩ በሚጠፋውም እንደጠፉ አታንጎራጉሩ። ማንጎራጎር ለጥፋት ምክንያት ነው። በእውነት ፈተና ሊኖር ይችላል። እግዚአብሔር የሚወደውን ይፈትናል። ፈተናው ደግሞ ከእግዚአብሔር በረከትን የምናገኝበት ከእግዚአብሔር ጋር የሚያጠናክረን ፈተና መፈተናችን ትዕግስትን ነው ያመጣል የተባልን አይደል? ትዕግስትን ልንማርበት እንጂ ከእግዚአብሔር ልንርቅበት ስላልሆነ በእውነት እንዳታንጎራጉሩ ተብለን ተጽፎልናል ማለት ነው። ይህም ሁሉ እንደ ምሳሌ ሆነባቸው። እኛም የዘመናችን መጨረሻ በመጨረሻ የደረሰብንን ሊገስጸን ተጻፈ ይላል። ስለዚህ ይልና እንደቆመ የሚመስለው እንዳይወድቅ ይጠንቀቅ። ግሩም እኮ ነው። ስለዚህ እንደቆመ የሚመስለው ማንም ሰው የቆመ የሚመስለው ራሱን ይመርምር፣ እንዳይወድቅ። በትዕቢት የቆመ የሚመስለው ራሱን ከፍ ያደረገ አዋቂ ነኝ ብሎ ያለ ባለማወቅ እንዳይወድቅ፣ በትዕቢት ከፍ ያደረገ በውርደት እንዳይወድቅ፣ ራሱን ከፍ አድርጎ ከሰው ሁሉ በላይ ነኝ ብሎ የሚያስብ ሰው እንደቆመ የሚመስለው እንዳይወድቅ ይጠንቀቅ ተብሏል። ስለ ሁሉም ከሚሆነው በቀር ይላል። ስለ ሁሉም ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን አለ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ስለዚህ ከሚሆነው በቀር ፈተና አልደረሰብንም። በእውነት ከሚሆነው በቀር አለ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። በእውነት ብዙ ፈተና ከተፈተናችሁ በጣም ፈተናን የመቋቋም አቅማችሁ እንዳላችሁ ማሳያ ነው። ትንሽ ፈተና የተፈተን ደግሞ ፈተናን መቻል አቅማችን ደካማ መሆናችን ማሳያ ነው። እግዚአብሔር በአቅማችን ስለሚፈትን እንዳንጠፋበት ማለት ነው። ስለዚህ ብዙ መፈተን ደግሞ ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ያድርጎላችኋል። መታገስን ለማግኘት ትዕግስተኛ እንድንሆን ነው። ስለዚህ ይህን እንድንይዝ ነው። በእውነት በቃሉ ላይ አድሮ ያስተማረን የመከረን ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ሁለተኛው ደግሞ በዕለቱ የሚነበበው በወንጌል አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 እስከ 22 ነው። ለእናንተም ይላል ደግሞ፣ ለእናንተም ስለሚሰጠው ጸጋ ትንቢትን የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩታል። በእርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱ በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመላከተ ይመረምሩ ነበር እና ነቢያት አስቀድመው ስለ ክርስቶስ መምጣት፣ ስለ ክርስቶስ ወደዚህ ምድር መጥቶ ለእኛ የሚከፍለውን ዋጋ፣ ስለ ክርስቶስ መከራ፣ ስለሚደርስበት ነገር፣ ለእኛ የሚከፈልልንን መከራ አስቀድሞ በነቢያቱ እግዚአብሔር መንፈስ ቅዱስ ለነቢያት የገለጠላቸው መሆኑን ይናገራል። ለእነርሱም ከሰማይ በተላከ መንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተ እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። አሁን ይህንን ነገር መላእክትን ሊመለከቱ ይመኛሉ። ይህንም ነገር መላእክቱ ሊመለከቱ ይመኛሉ እና ነቢያት ራሳቸውን ለእግዚአብሔር ቃል ሰጠው በዓለሙ ዙረው የእግዚአብሔርን ቃል ያስተማሩ፣ የክርስቶስን መምጣት የሰበኩ፣ የራሳቸውን ሳይሆን እግዚአብሔርን ያገለገሉ ናቸው። አያችሁ፣ አሁን ባወሩላችሁ ነገር አለ እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። የነሱ ትምህርት የነሱ ያስተላለፉት የእግዚአብሔር ቃል ለእኛ ሕይወታችን መሆኑን የሚያሳይ ነው ማለት ነው። ስለዚህ ይላል የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጓል። ስለዚህ የልቦናችሁን ወገብ ታጥቃችሁ፣ የታጠቀ እኮ ጥሩ ነው። ለምንድን ነው መታጠቅ? እስቲ ስለ መታጠቅና እናቶቻችን ወገባቸውን ይታጠቃሉ። ለምንድን ነው ወገባቸውን? ወገብን ስለሚደግፍ እኮ ነው። መታጠቂያ ወገብን ይደግፋል። ቀጥ ብለው እንዲቆሙ ይረዳል፣ ያግዛል። ስለዚህ የልቦናችሁን ወገብ ታጥቃችሁ ማለት በልቦናችሁ ተዘጋጅታችሁ በመጠን ኖራችሁ ማለት ደግሞ ከሚገባኝ በላይ ካልሰጠኸኝ እያልን እግዚአብሔርን የሚያስረሳንን ሀብት እየፈለግን ከእግዚአብሔር እንዳንለይ ለኑሮ የሚሆነንን ለሚያስፈልግን ለመብላትና ለመጠጣትና ለመኖር የምትሆንን ካገኘን በመጠን መኖር እሱ ነው። ኢየሱስ ክርስቶስ ሲገለጥ የምታገኙት ጸጋ ፈጽማችሁ ተስፋ አድርጓል። አሁን በምድር ላይ ስትኖሩ የልቦናችሁን ወገብ ታጥቃችሁ በመጠን ደግሞ እየኖራችሁ ኢየሱስ ክርስቶስ ሲገለጥ በዳግም ምጽአቱ ያን የምታገኙትን ተስፋ አርጋችሁ ኑሩ ተብለናል። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ከእግዚአብሔር የተለየንበት፣ እግዚአብሔርን ያላወቅንበት፣ ያንን ባለማወቅ አስቀድሞ የነበርንበት የሞትን ምኞት አትከተሏት። ምኞት በአዳም ላይ ምን አመጣችበት? ሞትን አመጣበታለች። ተመኙ ዕፀ በለስን፣ ያችንም በሉ፣ መጨረሻቸው ሞት ሆነ። አሁንም ኃጢአትን እየተመኘን፣ ክፋትን እየተመኘን፣ ተንኮልን እየተመኘን፣ ዝሙትን እየተመኘን፣ ስካርን እየተመኘን፣ እንደገናም ደግሞ ዘፈንን እየተመኘን ይህንን ክፉ ምኞት እየተመኘን እንዳትኖሩ ነው የሚለው። አስቀድሞ ባለማወቃችሁ አስቀድሞ የኖራችሁበት ምኞት አትከተሉ። በቃ ይህንን አትከተሉ። ሰውን መግደል፣ ደም መመለስ እየተባለ ሰውን በሰው ማጥፋት፣ ይህ ትልቅ በሽታ ነው በእውነት። ደም ምለሳ እየተባለ አንዱ በአንዱ ላይ የሚያደርገው። አሁን ግን እግዚአብሔርን ካወቃችሁ በኋላ ባለማወቅ አስቀድሞ የኖራችሁበትን ምኞት አሁን እሱን አትከተሉ፣ ተዉት። ሳናውቅ የሰራነው፣ ሳናውቅ ስናደርግ የነበረውን አሁን በማወቅ ሲሆን ግን እሱን እንዳትከተሉ ተብለናል። ዳሩ ግን ይላል እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ ሁሉ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። እንግዲህ እግዚአብሔር ሰውን ይመስላል ስንል ሰውን በአምሳሉ ፈጠረ ማለት ሰው እግዚአብሔር ቅዱስ ነውና ሰውም ቅዱሳን እንዲሆኑ በቅድስና መሰለው። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሏል ሐዋርያው ቅዱስ ጳውሎስ። ስለዚህ ክርስቶስን እንድንመስል ሐዋርያት አስተምረዋል፣ መክረዋል። ስለዚህ እነሱን እንድንመስል ነው። ለሰው ፊትም ሳያዳላ ለእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ።
አባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውር እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ብሎ አባቶቻችሁ ብሎ አባቶቻችን እናቶቻችን ያወረሱ ያልሆነ ጣዖት አምልኮ ለጨሌ ለጠንቋይ ሲሰግዱ የነበረውን ነገር ከንቱ ነው። የአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ስለዚህ እኛ የተዋጀነው በክርስቶስ ደም ነው። ጣዖት አምልኮ ለእኛ አይደለም። እናት አባቶቻችን የኖሩበት እግዚአብሔርን ያላወቁበት ያ ሕይወት እሱ መቅረት ያለበት ሕይወት፣ መቅረት ያለበት ሕይወት ከእናት አባታችሁ የወረሳችሁት አይደለም፣ በክርስቶስ ደም እንደተዋጃችሁ እወቁ ነው የሚለው። በክርስቶስ ደም። ስለዚህ የተዋጀንበትን መዋጀት ዋጋውን ቀላል ሳናደርግ አክብረን እንድንይዝ እግዚአብሔር ይርዳል። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁ ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርን በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይለናል። እንግዲህ ዓለም ሳይፈጠር እንኳ አስቀድሞ የታወቀ ካለ በኋላ ነገር ግን እምነታችሁ ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ የዘመኑ መጨረሻ ተገለጠ ይላል። እና ከሙታን ባስነሳው ብሎ የሚናገረው ምንድን ነው ከተባለ ከሙታን የተነሳ በነገራችን ላይ ከሰማይ የወረደው መለኮት ይህንን የተዋህደውን ስጋ በትንሣኤው አንስቶታል። መነሳት ለመለኮት መለኮት ይህንን ስጋን ከሙታን እንዲነሳ በተዋህደው ስጋም ነው ያደረገው እና ይህንን ለመናገር ነው ይሄ የተነገረው ነው። ስለዚህ ሌላው የሐዋርያት ሥራ ምዕራፍ 2 ከቁጥር 22 እስከ 33 ላይ ያለው ነው። የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር ይላል። ኢየሱስ ክርስቶስ ያደረጋቸውን ታምራት ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራት በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር ብሎ ክርስቶስ የእኛን ስጋ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው መሆኑን እና ፍጹም አምላክ መሆኑን ደግሞ ይናገራል። እርሱም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶት በአመፀኞች እጅ ሰቅላችሁ ገደላችሁታል። ክርስቶስን እንግዲህ ሐዋርያት ናቸው እያስተማሩ ያሉት። በእግዚአብሔር በተወሰነው ሐሳቡና እግዚአብሔር በወሰነው ሐሳብ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አብ በወሰኑት ሐሳብና በቀደመው እውቀት ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁታል። እንግዲህ ክርስቶስ እንደሚገደል እንደሚሞት ኢሳይያስ ምዕራፍ 53 እንደሚናገር በቀደመው እውቀት ያ እንዲህ እንደሚሆን ቀድሞ የተነገረ ነው እና በአመፀኞች እጅ ሰቅላችሁ ገደላችሁት ብሎ አይሁዳውያንን ቅዱስ ጴጥሮስ ይናገራል። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና ይላል። የሞትን ጣር አጥፍቶ አስነሳው። የሞተ በምኑ ነው? በስጋው ሞተ ነው። በምኑ ሞተ? በስጋው ሞተ። ያንን ስጋውን ደግሞ ተዋህዶ በተዋህዶ የተዋህደውን ስጋ አንስቶታል እና መለኮት ስለ ስጋ እየተናገረ መለኮትና ስጋ ተዋህደዋል። በተዋህዶ ያለመቀላቀል በተአቅቦ በተዋህዶ አንድ ሆኗል። ስለዚህ ስጋ የሚበሰብስ የሚፈርስ የሚበሰብስ የሆነውን ስጋ መለኮትን ስለተዋሃደ ተነስቷል። ስለዚህ እግዚአብሔር ወልድ በስጋው ስለ ስጋው ሲነሳ ስጋውን እንዳስነሳው፣ ምክንያቱም በስልጣን አብ ወልድ መንፈስ ቅዱስ አንድ ነው። ስለዚህ የክርስቶስን መነሳቱ በስልጣኑ እኔ ነፍሴን በስልጣኔ ላኖራት በስልጣኔም ላነሳት ስልጣን አለኝ ነው ያለው። ነፍሴን ላኖራትም ላነሳትም ስልጣን አለኝ ብሏል ኢየሱስ ክርስቶስ። ይህ ስልጣን ግን የአብ የወልድ መንፈስ ቅዱስ አንዲት ስልጣን ናት እና ክርስቶስን ከሞት ጣር አጥፍቶ አስነሳው የተባለው የተዋህደውን ስጋውን ነው። የተዋህደውን ስጋውን። ስለዚህ ሞት ይይዘው ዘንድ ምን አለ አልቻለም። ዳዊትም ስለ እርሱ እንዲህ ይላል አለ፣ ጌታ ሁልጊዜ በፊቴ አየሁት እንዳልታወክም በቀኜ ነውና፣ ስለዚህ አለ ልቤን ደስ አለው ልሳኔም ሐሴት አደረገ፣ ደግሞም ሥጋዬም በተስፋ ያድራል ካለ በኋላ ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም አለ። አያችሁ፣ ቅዱስህን መበስበስን ያይ ዘንድ ብሎ ስጋን እንደሚያነሳው ከክርስቶስ የተወለደ ከዳዊት ዘር ነው። የአብርሃም የዳዊት ልጅ ብሎ አይደል የሚለው? የዳዊት የአብርሃም ልጅ ብሎ ነው አይደል የሚጀምረው? ስለዚህ ቅዱስህንም መበስበስ ያይ ዘንድ አትሰጠውም ብሎ የክርስቶስን መነሳት አስቀድሞ በትንቢት መናገሩን፣ በኋላ ደግሞ የሰው ልጆች ሁሉ የሚነሱ መሆኑን፣ ትንሣኤ ሙታንም ያለ መሆኑን ገልጿል ማለት ነው። እና ነፍሴን በሲኦል አትተውም ቅዱስህንም በመበስበስ ያይ ዘንድ አትሰጠውም ብሎ ይናገራል። የሕይወት መንገድን አስታወቅኸኝ፣ ከፊትህም ጋር ደስታን ትሞላብኛለህ። ወንድሞቼ ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደ ሞተም እንደ ተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩ እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋውን መበስበስን እንዳላየ ተናገረ ብሎ ሐዋርያው ቅዱስ ጴጥሮስ በዛ በተሰበሰበው ሕዝብ ይህንን ቃል አስተምሯል ማለት ነው። ሌላው መዝሙረ ዳዊት መዝሙር ምዕራፍ 12 ከቁጥር 3 እስከ 4 ያለው ደግሞ ያው ምስባክ ነው። አባቶቻችን በዜማ ምስባኩን የሚሉት ነው ማለት ነው። ምን ይላል? አቤቱ አምላኬ እየኝ ስማኝም፣ ጠላቴ አሸነፍኩህ እንዳይል፣ አሸነፍኩት እንዳይል፣ የሚያስጨንቀኝም እኔ ብናወጥ ደስ እንዳይላቸው፣ ለሞት እንዳልተኛ ዓይኖቼንም አብራ ብሎ ይላል። ሌላኛው ደግሞ እንግዲህ የወንጌሉ ክፍል ነው። ወንጌሉ ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ያለውን እናነባለን። በሦስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስ እናት በዚያ ነበረች። ኢየሱስ ደግሞ ደቀ መዛሙርቱ ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉት አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት ጋኖችን በዚያ ተቀምጠው ነበር። እያንዳንዳቸው ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸውም ሞሏቸው። እስካፋቸውም ሙሏቸው አላቸው። እስካፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን ምልክት በመጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። እንግዲህ ይህን በተመለከተ ቃና ዘገሊላ በሚል እንትን ርዕስ ላይ እንትን ያልኩት ስላለ እዚያው ማብራሪያውን መመልከት ትችላላችሁ ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለትና ሶስት የሚይዙ፣ አንድም በትንሹ ከሆነ ሶስት ሶስት የሚይዙ፣ ሶስት ሶስት እንስራ የሚይዙ፣ በትልቁ እንስራ ከሆነ ደግሞ ሁለት ሁለት የሚይዙ ስድስት የድንጋይ ጋኖች እንደነበሩ ለማስረዳት ነው ማለት ነው። እንግዲህ በዚህ እንግዲህ ይሄ የመጀመሪያው እንትን ነው። ግን በዚህ በመጀመሪያው የታምር በገሊላ ቃና ባደረገው ታምር ይህን የእመቤታችን አማላጅነት፣ የአምላካችን ደግሞ የፈጣሪያችን ደግሞ አምላክነት የተመሰከረበት፣ የተገለጠበት፣ ውሃውን ወደ ወይን የቀየረበት ነውና በእውነት የእሱን አምላክነት የድንግል ማርያምን አማላጅነት በሁላችን ላይ ይደርብን። አምነን እንድንኖር እግዚአብሔር ይፍቀድልን። የእመቤታችን ምልጃም ከሁላችን ጋር ይሁን። ሌላው እንግዲህ የምንገባው ዕለቱን የተመለከተውን ስንክሳር ነው የምናየው ማለት ነው። እንግዲህ በቀጣይ ክፍል እናየዋለን። ወደ ስንክሳሩ